አመሰግናለሁ የሸዋ። እንዴት አረፈዳችሁ ተመልካቾቻችን። እንግዲህ ሶስተኛው የአዲስ አበባ ምክር ቤት የመጀመሪያ ዓመት የመጀመሪያ ጉባኤውን በዛሬው ዕለት እያካሄደ ይገኛል። እንግዲህ በጉባኤውን በንግግር ያስከፈቱት የምክር ቤቱ አፈ ጉባኤ ወይዘሮ ቡዜና አልከድር ናቸው። በንግግራቸውም አዲስ አበባ እንግዲህ በህልውና ዘመቻ ወቅት ሰላም አይደለችም፣ ተከባለች በማለት ብዙዎች ከተማዋን ለቀው እንዲወጡ እንቅስቃሴ እየተደረገ ነበር። አንዳንዶች ከተማዋን ለቀው ወጥተዋል። አንዳንዶችም ከተማዋን ለመልቀቅ በተዘጋጁበት ሁኔታ 1 ሚሊዮን ዲያስፖራዎች ወደ ኢትዮጵያ እንዲገቡ በተደረገላቸው ጥሪ መሰረት ወደ አዲስ አበባ መጥተው ወደ ተለያዩ የሀገሪቱ ክፍልም በመሄድ የገናና የጥምቀት በዓልን በሰላም ማክበራቸውን ገልጸዋል። ከዚህ ባሻገርም 35ኛው የህብረቱ የአፍሪካ ህብረት የመሪዎች ጉባኤ በስኬት ማጠናቀቋን አዲስ አበባ አክለው ገልጸዋል። እንግዲህ በእነዚህ ሁነቶች አዲስ አበባ ፍጹም ሰላም መሆኗን የታየበት ነው ሲሉም አፈ ጉባኤዋ ገልጸዋል። ከዚህ ባሻገር ከንግግራቸው በኋላ አፈ ጉባኤዋ በዕለቱ የተያዘውን አምስት አጀንዳዎች አስተዋውቀው ወደ ዕለቱ ጉባኤ ነው የሄደው። እንግዲህ ከአምስቱ አጀንዳዎች መካከል በዋናነት ሲጠበቅ የነበረው የ6 ወር አፈጻጸም ሪፖርት ነበረ። የአዲስ አበባ ከተማ የ6 ወር አፈጻጸምን የከተማዋ ከንቲባ ወይዘሮ አዳነች አቤቤ አቅርበዋል። እንግዲህ በሪፖርቱም የተለያዩ ሁነቶች ተካተዋል። በተለይ በዋናነት መግቢያው ላይ የሰፈረው በህልውና ዘመቻው ወቅት ሲካሄዱ የነበሩ አጠቃላይ ሁነቶችን ነው። እንዲሁም ከክቡር ጠቅላይ ሚኒስትር ዶክተር አብይ ጀምሮ እስከ ታች ካለው አመራር ድረስ ህልውና ዘመቻው በድል እንዲጠናቀቅ ሲደረግ የነበረውን ርብርብ አንስተዋል። የአዲስ አበባ ከተማ አስተዳደርም ለህልውና ዘመቻው በአጠቃላይ ለመከላከያ ሰራዊቱና ለተፈናቀሉ ወገኖች ድጋፍ ይሆን ዘንድ ከ7 ቢሊዮን ብር በላይ ገቢ ማሰባሰቡን ገልጸዋል። ከዚህ ባሻገር የተጎዱ አካባቢዎችን፣ ጤና ተቋማትን እንደዚሁም ትምህርት ቤቶችንም መልሶ በማቋቋም ረገድ የአዲስ አበባ ከተማ አስተዳደር ሰፊ ከፍተኛ ሚና እንደተጫወተ በሪፖርቱ ላይ ተቀምጧል። ለሟች ወታደር ቤተሰቦችም እንደዚሁ የተለያዩ ድጋፎችን እስካሁን ድረስ እየተደረገ እንደሆነም ነው የተነሳው። ከዚህ ከህልውና ዘመቻው ባሻገር እንግዲህ በወቅቱ የከተማው ሰላምና ጸጥታ ለማስከበር ሲባል 100,000 የሚሆኑ የከተማው ነዋሪዎች የፖሊስ ስልጠና በመውሰድ ሰላምና ጸጥታ ዘርፍ ላይ ሚናቸውን ሲወጡ እንደነበርና የተለያዩ አካባቢያቸውን ሲጠብቁ እንደነበር ገልጸዋል። ከ24 ሺህ በላይ የሚሆኑ ወጣቶች ደግሞ የህልውና ዘመቻውን በመቀላቀል መከላከያው ሰራዊቱን ጎን አብረው ዘምተው ሲዋጉ እንደነበረም ነው የተጠቀሰው። ከዚህ ባሻገር የከተማዋን ሰላምና ጸጥታ ለመጠበቅ በተደረጉ ጥብቅ ፍተሻዎችና ቁጥጥሮች ከ850 በላይ የጦር መሳሪያዎች እንደተያዙና በርካታ ጥይቶች እንደዚሁም ሌሎች የጦር መሳሪያዎችም መያዛቸው በሪፖርቱ ተጠቅሷል። እንደዚሁ የአስቸኳይ ጊዜ አዋጁን ምክንያት በማድረግ በተሰራ የጦር መሳሪያ ምዝገባም ከ46 ሺህ በላይ የጦር መሳሪያዎች በአስቸኳይ ጊዜ አዋጁ መመዝገብ ተችሏል ማለት ነው። እንግዲህ ከዚህ ባሻገር በ6 ወር አፈጻጸም ሪፖርቱ ላይ የቀረበው የትምህርት፣ የጤና፣ ትራንስፖርት የመሳሰሉ ጉዳዮችም ሪፖርቱ ላይ ተጠቅሰዋል። በትምህርት ረገድ ተማሪዎች ወደ ትምህርት ቤት እንዲገቡ ከፍተኛ ስራ ተሰርቷል። በርካታ ቁጥር ያላቸው ተማሪዎችም ወደ ትምህርት ቤት እንዲገቡ ተደርጓል ብለዋል። በትምህርት ቤት የምገባ ስርዓትም ሰፊ የሆነ የተማሪዎችን ከ600 ሺህ በላይ ተማሪዎችን በምገባ ስርዓት እንዲካተቱ ማድረግ ተችሏል ነው ያሉት። በጤናው ዘርፍም እንደዚሁ በተለይ በኩላሊት እጥበት የሚያጋጥሙ ችግሮችን ለመቅረፍ ሰፊ ስራዎች እየተሰሩ እንደሆነ ጠቅሰዋል። ከ30 የሚሆኑ በቅርቡ አዳዲስ የኩላሊት እጥበት ማሽኖችን ወደ አገልግሎት ማስገባታቸውም እንደዚሁ ተገልጿል። በሚኒሊክ አጠቃላይ ስፔሻላይዝድ ሆስፒታልም የተገነባው ህንፃ ተጠናቋል። በቅርቡ አጠቃላይ አገልግሎት መስጠት ይጀምራል። ይህ አገልግሎት መስጠት ሲጀምርም አሁን እየተገለገሉ የሚገኙ ታካሚዎችን ቁጥር በ5 እጥፍ የሚያሳድግ እንደሆነ ነው የተገለጸው። ከዚህ ባሻገር የኑሮ ውድነቱን ለመቀነስ የተለያዩ ስራዎች እየተሰሩ እንደሆነ፣ በተለይ የቅዳሜና የእሁድ ገበያዎች ከፍተኛ ጫናን እየቀነሱ እንደሚገኙ ገልጸዋል። እንደዚሁም መንግስትም የሚያደርጋቸውን ድጎማዎች አጠናክሮ እንደቀጠለ ነው የተገለጸው። ከዚህ ባሻገር በትራንስፖርት ዘርፍ ላይም እንደዚሁ የተለያዩ ማሻሻያዎች እየተደረገ ነው የሚገኘው። በአሁኑ ሰዓት በቀን ቢያንስ እስከ 10 ሺህ የሚሆኑ ተሽከርካሪዎች የትራንስፖርት አገልግሎት እየሰጡ እንደሆነ ገልጸዋል። ከዚህ ባሻገር ግን እነዚህ የትራንስፖርት ችግር አሁንም ስላልተቀረፈ በቀጣይ 100 አውቶቡሶች ወደ ስራ የሚገቡበት የግዢ ሁኔታ ተፈጽሞ በቅርቡ ወደ ስራ ይገባሉ ተብሏል። ከዚህ በተጨማሪ ደግሞ 200 አውቶቡሶችም የግዢ ሂደታቸው እየተከናወነ እንደሚገኝ ነው የተገለጸው። የስራ እድል ፈጠራ ላይም እንደዚሁ ከተማ አስተዳደሩ በዚህ በ6 ወር ውስጥ ከፍተኛ የስራ እድል ለመፍጠር ሲሰራ እንደነበረና 297 ሺህ በላይ ዜጎችም የስራ እድል እንደተፈጠረላቸው ተገልጿል። የንግድ ስርዓቱ ላይም እንደዚሁ ከፍተኛ ስራዎች ተሰርተዋል። የንግድ ቁጥጥሩ ላይም በተለይ በንግድ ስርዓቱ ላይ ያለአግባብ ዋጋ ጭማሪዎችን እንደዚሁም ያለአግባብ ምርት ማከማቸት ጋር ተያይዞ የተለያዩ ህጋዊና አስተዳደራዊ እርምጃዎች ተወስደዋል። ከዚህ ባሻገር ከተማ አስተዳደሩ በ6 ወር ውስጥ 26.53 ቢሊዮን ብር ገቢ ለመሰብሰብ አቅዶ ነበረ። ግን ከዚህ ውስጥ በተሻለ ሁኔታ 118.5% ማለትም 31.45 45 ቢሊዮን ብር ገቢ መሰብሰብ ችሏል። ይህም የእቅዱን 118.5% ነው ማሳካት የቻለው። ይህንን ገቢ ማሳካት እንደቻለ በሪፖርቱ ተጠቅሷል። ከዚህ ባሻገር በዋናነት እንግዲህ አዲስ አበባ የቤት ልማት ጉዳይ በከፍተኛ ሁኔታ የነዋሪው ትልቅ ሸክም እንደሆነ ይታወቃል። እንግዲህ የነዋሪዎችን በተለይ የጋራ መኖሪያ ቤቶች እጣ ከወጣላቸው በኋላ ብዙ የጋራ መኖሪያ ቤቶች ቁልፍ ማስረከብ አልተቻለም ነበረ። እነዚህንም ለማሻሻል በተሰራው ስራ ከ37990 የሚሆኑ ቤቶችን ማስረከብ ተችሏል። ከዚህ ባሻገር ደግሞ በቀጣይ እጣ የሚወጣላቸው የቁልፍ ርክክብ የሚደረግባቸው 57,710 ቤቶች ደግሞ ዝግጅታቸው ተጠናቆ ለቁልፍ ርክክብ ዝግጁ መሆናቸውም ከንቲባዋ በሪፖርቱ ገልጸዋል። በአጠቃላይ የመሬት ወረራንም ለመከላከል ሰፊ ስራዎች እየተሰሩ እንደሆነና 1000 ሄክታር መሬት የሚሆን ወደ መሬት ባንክ መመለስ መቻሉን ገልጸዋል። ከዚህ ባሻገር የተመለሰው መሬት ድጋሚ ወረራ እየተፈጸመባቸው እንደተቸገሩም እና ክትትል በማድረግ መልሶ መሬቶቹን ወደ መሬት ባንክ የማስገባት ስራና ለባለ ይዞታዎች ለአርሶ አደሮች የመመለስ ስራ መስራታቸውንም ገልጸዋል። ከዚህ ባሻገር በዚህ ስራ ላይ በመሬት ወረራው ላይ ተሳትፈዋል የተባሉ 155 አመራሮችና 88 ባለሙያዎችም ህጋዊና አስተዳደራዊ እርምጃዎች እንደተወሰደባቸው ከንቲባዋ በሪፖርታቸው ገልጸዋል። እንግዲህ የሪፖርቱ ተጠናቆ አሁን በሪፖርቱ ላይ የከተማው ምክር ቤት አባላት ጥያቄና አስተያየት እየሰጡ ነው የሚገኘው። በምሽት ፋና ዘጠናችን ደግሞ እነሱንም አካተን ዘርዘር ያለ መረጃዎችን ለተመልካቾቻችን የምናደርስ ይሆናል። የሸዋ ወደ አንቺ ልመልስ።